እንግዲህ እግሬን ወገቤን ማለት ሊቀር ነው። በቀላሉ በቤታችን፣ በግቢያችን፣ በአካባቢያችን በምናገኘው የባህር ዛፍ ቅጠል የእግራችንን ህመም፣ የወገባችንን፣ የውስጣችንን ድካም እንዲሁም ደግሞ የቁርጥማት በቃ ሰውነታችንን ሁሉ የሚሰማንን ድካም እግራችንን በመዘፍዘፍና እንዴት treat በማድረግ relax እንደምናደርግ ባህር ዛፍ ጠቃሚ ነገር እንደሆነ እዚህ ጋር እንደምታዩት በሞቀ ውሃ፣ ሞቅ ባለ ውሃ ባህር ዛፋችንን ካደረቅን በኋላ አድርቀን እንደዚህ እግራችንን በመዘፍዘፍ ለአንድ ሰዓት ማታ ከመተኛታችን በፊት ይሄንን treatment ካደረግን በኋላ massage በ massage cream ወይም ደግሞ በቫዝሊን፣ በ olive oil፣ ሞቅ ባለ oil massage እግራችን አድርገን ስንተኛ የወገብ ህመም፣ የእግር የጉልበት ህመም next day ድራሹ ነው የሚጠፋው ውዶቼ። ይሄንን ውህድ ተጠቀሙ። እኔ ሰሞኑን ይኸው በእግሬ ብዙ ሄዳለሁኝ፣ ብዙ ቦታ ብዙ ቦታ እጓዛለሁ እና እግሬ እያበጠ ትንሽም ሙቀት ስላለ እግሬ ያብጣል። ያው እንደምታውቁት መንገድ ያው እግር ያደክማል አይደለም? እግሬን ስለሚደክመኝ ማታ መጥቼ ይህንን treatment በማድረግ ማሳጅ በማድረግ ይኸው treat አንድ እህቴም በቤት ውስጥ ያለች እህቴ እንደዚህ ማታ ታደርገኛለች። እንዴት ለውጥ እንዳገኘው ለእግሬ ብታዩ እንደኔ ሰነፍ ሰው የለም። እንደኔ መንገድ የሚጠላ ሰው የለም። መቆም የሚጠላ ሰው የለም። ግን ይሄ ውህድ በጣም ጠቅሞኛል። ተጠቀሙ የምላችሁ። እንግዲህ ለማዘጋጀት ይኸው የባህር ዛፍ ቅጠል ለማታገኙ እንግዲህ ጎረቤቶቻችሁን ወይ ደግሞ ራቅ ያለ ቦታ ያለ ጫካ እዛ አካባቢ ሄዳችሁ እንደዚህ ቆርጣችሁ አድርቃችሁ ማዘጋጀት ነው። እንደምታዩት እዚህ ጋር የጋን ማጠቢያ ግራዋ ራሱ እያደረግኩኝ ነው ያለሁትኝ። እኔ አሁን ወደ አገሬ ወደ እንግሊዝ ስመለስ፣ ወደምኖርበት ሀገር ስመለስ የግራዋውን የደረቀውንና የባህር ዛፉን የደረቀውን ቅጠል ይዤ ወደ ሀገሬ ልሄድ እያደረግኩኝ ነው። እዚሁ እንደምታዩት በዛ አድርጌ ይህንን የባህር ዛፍና የግራዋ ቅጠል ያገኘሁት እንግዲህ ከጎረቤቶቻችን ነው። በጎረቤቶቻችን ግቢ ለምኜ ይኸው አድርቅ ያለውን ግራዋም የባህር ዛፍ ቅጠልም በእንደዚህ መልኩ አጥባችሁ መጀመሪያ እጠቡት። ከዛ በኋላ በትልቅ ቆርቆሮ ላይ ወይ ደግሞ በጨርቅ በንጹህ ጨርቅ ላይ አስጥታችሁ እንዲደርቅ አድርጉት ማለት ነው። ይሄ ለረጅም ጊዜ ለመቆየትና እንዲሁም ደግሞ ሁል ጊዜ የባህር ዛፍ ቅጠልን ወይም ግራዋን ከመለመን በቤታችሁ ደረቁን ቅጠል አዘጋጅታችሁ በምትፈልጉ ጊዜ ረጅም ጊዜ ስለሚቆይ በምትፈልጉ ጊዜ የምትፈልጉትን ነገር ማዘጋጀት ትችላላችሁ ማለት ነው። በቤታችን ሙያችን እንዲህ ማድረግ እንችላለን ማለት ነው። ያለምንም ጭንቀት ሁሉን ነገር በቤታችን እናገኛለን ማለት ነው። እንግዲህ እንዳያችሁት እኔ የባህር ዛፍ ቅጠሉን ዛሬ አድርቄ የደረቀውን በሞቅ ባለ ውሃ ነው የተዘፈዘፍኩት። እንግዲህ እንደምታዩት እግሬ በቃ ሰውነታችሁ ሁሉ ቁጭ ብላችሁ የባህር ዛፉ ሽታ እንዲሁም ደግሞ የሰውነታችሁ ድካም ሁሉ በእንፋሎት የሚሄድ ነው የሚመስላችሁ። በእውነት እኔ በጣም ተጠቅሜበታለሁኝ። ይኸው አንድ ሳምንት ሙሉ ማታ ማታ ይህን treatment እያደረግኩኝ የእግሬን pain ረስቼዋለሁኝ። ማታም ስመጣ pain የለኝም። ግን በቃ የሆነ relax እና ደስ የሚላችሁ ነገር አለ። ውስጣችሁን ያድሳችኋል። የባህር ዛፉ ሽታ፣ እንደገና የሙቅ ውሃው ሰውነታችሁ ደማችሁ ሲሄድ ይሰማችኋል። ተጠቀሙ ነው የምለው። ጎረቤት አይጥፋ። ለዚህ ጊዜ ነው አይደል ሀገራችን ጎረቤት ጋር ሄዳችሁ የሌላችሁን ነገር ታገኛላችሁ። እኔ አሁን በጎረቤቶቻችን ባህር ዛፍንና ግራዋን ቅጠልን ሰጥተውን እንደዚህ በሰፊው አድርቄ እንግዲህ የሚሄድበት ሀገር ይዤው ሊሄድ ነው። እንግዲህ ውዶቼ መቼም መንግስት ይህን ቅጠል ይዘሽ አትወጪም አይለኝም። መቼም የኢትዮጵያ መንግስት እንደምንም ብዬ ይችን ቅጠል ይዤ ወደ እንግሊዝ ሀገር ሄጄ እዛ ለብዙ ጊዜ እጠቀመዋለሁ ማለት ነው። ወድጄዋለሁኝ። ተጠቀሙ ነው የምለው። በዚህ አጋጣሚ ወደዚህ ቻናል በዛሬው ቀን የመጣችሁ ደወሏን click በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ቪዲዮውን ከወደዳችሁት like ብታደርጉት ለሌሎችም ይደርሳል ማለት ነው። በዚህ አጋጣሚ ሁላችሁም ኢትዮጵያኖች፣ ኤርትራያኖች በሙሉ በመላ ዓለም ላይ የምትኖሩ ይህንን የባህር ዛፍና የግራዋ ቅጠል በውጪ ለምትኖሩ አድርቃችሁ ይዛችሁ መሄድ ትችላላችሁ ማለት ነው። እንዲሁም ቤተሰቦቻችሁ ሊልኩላችሁ ይችላሉ። በውጭ ሀገር ላላችሁ እንግዲህ የምታደርጉት ባህር ዛፉንም ሆነ ግራዋውን መጀመሪያ በደንብ አጥባችሁ በውሃ አድርቃችሁ በፀሐይ ደርቆ ሳትፈጩት ሳይደቅ እንዲሁ ቅጠሉን ላስቲክ ውስጥ ታሽጎ መውሰድ ነው ማለት ነው። ይሄ በጣም ይጠቅማችኋል። ተጠቀሙ ውዶቼ። ይኸው እዚህ ጋር የምታዩት አሁን ለምሳሌ ግራዋውን ነው። ግራዋውን በዚህ መልክ አድርቄዋለሁኝ። ከደረቀ በኋላ የግራዋውን እንጨትና ቅጠሉን እንደዚህ እንለየዋለን። ቅጠል ቅጠሏን ብቻ ለይተን በዚህ መልኩ እናደርቀዋለን ፀሐይ ላይ ማለት ነው። ቅጠሉ ብቻ ነው፣ እንጨቱ አይወሰድም። ቅጠሉ ያው ሲደርቅ ክብደትም የለውም፣ light ነው የሚሆነው። ይዛችሁ ለመሄድ በጣም ይቀላል ማለት ነው። ይኸውት እንደምታዩት አሁን እኔ እንግዲህ እንደዚህ እያደረግኩኝ እያዘጋጀሁ እያሸኩኝ ነው ለጉዞዬ እንዲያመች ማለት ነው። በሚሄድበት ቦታ እዚህ የተጠቀምኳቸውን ነገሮች እዛም አገኛቸዋለሁ ማለት ነው። እግዚአብሔር ስሙ ይባረክ። ይኸው እንግዲህ ከጎረቤቶቻችን ይኸው አግኝቻለሁ በዛ ያለ የግራዋና የባህር ዛፍ ቅጠል ማለት ነው። እንግዲህ ኢትዮጵያዊነት ይለምልም። ኢትዮጵያዊነት እኔ ሀገሬን በጣም ነው የምወዳት ኢትዮጵያዬ። ጎረቤቱ ፍቅር፣ የዘመድ ፍቅር፣ የቤተሰብ ፍቅር፣ ደክሟችሁ ስትገቡ አይዞሽ፣ ቡናው ተፈልቶ ቁጭ ብላችሁ ቡና የምትጠጡት፣ ደክሟችሁ መታችሁ ቤተሰብ ጋር የምትጫወቱት፣ ከዘመድ ጋር የምትጫወቱት፣ ይሄ የትም አይገኝም፣ የትም ዓለም ላይ የማይገኝ ነገር ነውና ይህንን በጣም miss አደርጋለሁ። ግን የሚያስፈልገኝን ነገሮች ለጊዜው እንግዲህ እንደዚህ የተጠቀምኳቸውን እዚህ ይጠቅሙኛል የምላቸውን ነገሮች በእንደዚህ ሁኔታ ይዤ እሄዳለሁ ማለት ነው። እንግዲህ ለእናንተም ከጠቀማችሁ ይሄ ቪዲዮ like አድርጉት። እናንተም ደግሞ በዚህ ዘዴ ተጠቀሙ ውዶቼ። የተለያዩ መድኃኒቶችን ከምንጠቀም እንደዚህ በቀላሉ በ natural ነገር ጤንነታችንን መጠበቅ ይቻላል ማለት ነው። እንደምትወዱት ይህን ቪዲዮ እርግጠኛ ነኝ። እኔ በጣም ተደስቼበታለሁኝ። እናንተም እንግዲህ ሰርታችሁ ተጠቀሙ ነው የምለው። በተረፈ በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ እንግዲህ መልካም ጊዜ፣ መልካም የአዲስ ዓመትና መልካም አዲስ ዘመን እያልኩኝ እሰናበታችኋለሁኝ። Bye።